እኔ ምለው እኔ ብቻ ነኝ የዞረብኝ ወይ ሁላችሁም ዞሮባችኋል? ሰሞኑ ቡታጀራ ላይ ምንድን ነው እየተካሄደ ያለው? አረ የሰው ዓይን እውነትም መጥፎ ነው። የሰው ዓይን ድንጋይ ሰብራ ሲባል አላምንም ነበር፣ እንዴት የሚለው ነገር ውስጥ አድሮብኝ ነበር። አሁን ግን ማመን ጀመርኩ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬ እንደኔ ግራ የገባችሁ ሰዎች እስቲ እኔም ግራ ገብቶኛል የምለው ጠፍቶኛል ብላችሁ በቃ ባነር እናሰራ ማለት ነው። በእነዚህ ልጆች ሩታም ከአብርሽ ተለይታ ቤተሰቦቿ ጋር ልመለስም ላልመለስም እችላለሁ አለች። ሄሉና ማራኪ ደግሞ እንደዚሁ ብስቅስቅ ብለው እያለቀሱ ዊና ሳይቀር እንደዛ ፊቱ ቀዩ ፊቱ ያንን በርበሬ መስሎ ሳይ እኔ ሀቂቃ ወንድ ልጅ ሲያለቅስ ውስጤ ይረበሻል፣ ውስጤ ይረበሻል። ይሄ ነገር prank ከሆነ እናንተና እኛ አንላቀቅም። ምክንያቱም እኛ የሆነ የሚያጠራጥረን ነገር አለ። ያኔ የምንሰራቸው ስራዎች እውነትም ውሸትም ስላሉ ማለት ነው። እዚህ ዩቲዩብ የምንሰራ ሰዎች ግን ምስኪኑ ቲክቶክ ላይ ያሉ የእናንተ ድምቀቶች፣ የእናንተ አፍቃሪዎች በዚህ መልኩ እንደዚህ ሆነው ሳያቸው ሀቂቃ በጣም ነው ያሳዘኑኝ። ቲክቶክ ላይ ገብቼ ላረጋጋቸው ማንም በቃ የፈለገ ሰው ቢገባ ሊያረጋጋቸው ምንትን ቢል ምንም ማንንም አይሰሙም ማለት ነው። በጣም ነው ያሳዘኑኝ። ወላሂ ነው የምላችሁ። ብዙዎች በቃ በእናንተ ይጽናናሉ፣ ቤተሰቦቻቸው ጋር ስልክ የማይሰራ የእናንተን ቪዲዮ እያዩ ምናምን ነገር ብዙ ነገሮችን ዩቲዩብን ያወቅኩት በእነሱ ነው ብለው እያለቀሱ ነበር። እና በጣም ነው ያሳዘኑኝ። በጣም ነው ልቤን የሰበሩኝ። ይህ ነገር ለምን እንደዛ ይሆናል? እሺ እውነት ከተጣላችሁ ካሜራስ ለምን አስፈለገ? እኔ ውስጤ ውስጤ የሆነ ነገር እንትን እያለኝ ነው። እኔ ወጥታችሁ ተናገሩ። ብዙ ሰው ቀየማችኋል። ብዙ ሰው አዝነዋል። ብዙዎች commentator ኦችን ብታዩ live live ሆነው የሚያወሩት አጫጭር ቪዲዮዎች ቆራርጠው የሚለቁ ሰዎች እንዳለ ቤታቸው ለቅሶ በለቅሶ ሆነዋል። እኛ በስንት ነገር እናልቅስ። ያጀማ ተው ተው እንጂ ተው። ከተጣላችሁም ቡታጀራ ላይ ማሻላ ተባረከላ ምርጥ ሽማግሌዎች አሉ። ሽማግሌዎች ያስታርቋችሁ። ሄሎ እና ማራኪ ዘመድ ሆነው ተገኝተዋል የሚባለው ነገር እውነት ከሆነ እሺ፣ ዘመድ ከሆነ ምን ችግር አለው? አብረው ቪዲዮ ቢሰሩ ችግሩ ምንድን ነው? ዘመድ ከሆኑ ደግሞ የበለጠ መቀራረብ አለባቸው እንጂ መራራቅ የለባቸውም። ፍቅር አዎ በእርግጥ እውር ነው። ሰው የሆነ ልጅ ከዚህ በፊት አይቻለው እህቱን አግብቶ እንደውም ወልዶ ሲኖር አጋጣሚ እህቱ መሆኑን ያወቀው ይሄ ከባድ ነው። እኛ ጋር ያጎትን ልጅ ራሱ ማግባት ይቻላል በእናንተው ካልተቻለ እንጂ ማለት ነው። እና ያን ያክል ዘመድ ናት ብዬ አላስብም። ለምን የቅርብ ዘመድ ከሆነች ግዴታ መጀመሪያ ያውቁ ነበር። ገባችሁ? አንዳንዴ አሁን የምታለቅሱ እህቶች ማለት ነው፣ ለእናንተ ነው ምክሩ። አንዳንዴ ቀስ በሉ፣ ተረጋጉ። ምንድን ነው ችግሩ በሉ እንጂ በማዳም ቤት ልትጎዱብኝ አልፈልግም። የኔ እህቶች፣ የኔ ውዶች፣ ሀቂቃ እነዚህ ዶ ስቅስቅ ብለው ሲያለቅሱ እኔም አልቅሻለሁ። እኔ ደግሞ ሆድ ይብሰኛል በምን ላልቅስ ብዬ ስለተቀመጥኩኝ የሚያለቅስ ሰው ሳይ አልቅሼ ከሱ እኩል ነው የምጨርሰው። እና ስደት ያለ ሰው ብዙ ብሶት ስላለው የሆነ ሰው ሲያይ ከሱ ያለቅስና ትንሽ ይረጋጋልና ተውን አልቅሰን እንውጣ ይውጣልን፣ ከትላንት ጀምረን አላቀስን ምናምን ምግብ አልበላውም የሚሉትን ቤት ይቁጠራቸው። በጣም ያሳዝናሉና ለእነኚህ ልጆች ስትሉ ወጥታችሁ መልስ ስጡ። ቲክቶክ ላይ እንደውም እንደዛ ሲሆኑ ታያላችሁ። ኦንላይን ነበራችሁ እና ገብታችሁ ብታረጋጓቸው ራሱ አንድ ነገር ነበር። እኔ እናንተ ጥፋተኛ ናችሁ ነው፣ የፈለገ ችግር እንኳን ቢደርስባችሁ ያንን ተቋቁማችሁ መታችሁ ቪዲዮ እየሰራችሁ አይደል እንዴ? ስታለቅሱ ምንም ስትሉ ቪዲዮ እየሰራችሁ ነው። ግን እነኚህ ቲክቶክ ላይ ቁጭ ብለው ይሄን ያክል የሆኑ ልጆችን መታችሁ እንደው ማረጋጋት ነበረባችሁ። ይህ የመጣውን ሁሉ እንቀበላለን፣ ለእናንተ እናሳውቃችኋለን፣ እንዴት እንደሚፈታ አብረን ከእናንተም ጋር እንዋጠዋለን ብላችሁ ብትነግሯቸው እነሱ ትንሽ ይረጋጉ ነበር። እና አንዳንዴ ለተመልካችም ትኩረት እንስጥ። ተመልካች ነው ለዚህ ደረጃ ያደረሰን ብለን ዞር ብለን እኔ እና በጣም ነው ያዘንኩት። ሲመስለኝ እኔ ይሄ ነገር prank ነው ብዬ ነው ማስበው። እውነት ግን ዊና ትንሽ እንትን ብሎኛል እንጂ የዊና ነገር ትንሽ ሊያጠራጥረኝ እውነት ተጣልተው ነው ወይ ዘመድ ሆነው ነው የሚለው ነገር፣ ዘመድ ዝምድና ካላችሁ በጣም ተሳስታችኋል። ሰው ብቻ አብሮ ለመተኛት ወይም ለትዳር ብቻ አይደለም የሚፈልገው። ለምሳሌ ቲክቶክ ላይ ያሉት እናንተ እንደ ትዳር ፈልገዋችሁ አይደለም ይሄን ያክል የሚሆኑት። ይሄን ያክል እከሌ ቪዲዮ ለቀቀ ሄዱና ግቡና እዩ እያሉ የሚያበረታቱ፣ ሰውን የሚስቡ፣ ሰው እንዲወዳችሁ የሚያደርጉ ሰዎች ስላፈቀሯችሁ አይደለም፣ ስላወቋችሁ፣ ጎረቤታችሁ ስለሆኑ አይደለም። እና ይሄንን ነገርም ማስተዋል አለብን። አንዳንዴ ቆም ብለን እንሰብ። ተመልካች ከሌለ፣ ተመልካች ካላየላችሁ ቪዲዮአችሁ የለም። ዛሬ ላይ ተመልካች ነው ለዚህ ደረጃ ያደረሳችሁና ለእነሱ ቦታ ስጧቸው። እኔ በጣም ነው ያሳዘነኝ፣ እውነት ለመናገር በጣም አሳዝነውኛል፣ አስለቅሰውኛልም። እና ይሄን እንደማለት ያክል ነው። ሌሎቻችሁ ደግሞ እንዳትረበሹ። እርግጠኛ ነኝ ዛሬ ወጥተው መልስ ይሰጣሉ ብዬ አስባለሁ። ሁሉም ጀማምሮ ጀማምሮ ይተዋል። ሁሉም ጀማምሮ መልካም መጣች የተጣሉበት ያኔ ማራኪና ሄሎ ምናምን ብላ ተናገረች። ሳትጨርሰው ደግሞ ወጣች። እሷን እንደው እንደተጣሉ ነገር ብቻ ጠቆም አድርጋ ወጣች። እነሱ መጥተው ስቅስቅ ብለው አልቅሰው ምንም ሳይሉ ወጡ ማለት ነው። ይሄ ለኛ በቂ መልስ አይደለም። ዘመድ ናት የሚለው ነገር ዘመድ ሆኖ ተስማምቶ ተዋዶ የበለጠ ዝምድናን ቀጥሎ መኖር ነው እንጂ መራራቅ አይደለም። ቪዲዮ ብትሰሩ ምንድነው ችግሩ? አዎ ውስጣችሁ ሁለታችሁም ልትፈቃቀሩ ትችላላችሁ። ፍቅርን ደግሞ በዝምድና ልትቀይሩት ትችላላችሁ። በጣም ቀላል ነው። እኔ እንዳሰብኩት ከሆነ እኔ ምንም ነገር አልደብቅም social media ላይ ስመጣ ማለት ነው። ሀቂቃ ነው የምላችሁ እህቶቼ ማለት ነው። ሀይሚ ዩቲዩብ ስለከፈተች በቃ ያኔ ሌሎቹም መክፈት ፈልገዋል ለራሳቸው ማለት ነው። ሄሎም ለራሷ መክፈት ትፈልጋለች። እኔ እንዳሰብኩት ከሆነ ነው። ሄሎም ለራሷ ለመክፈት ፈልጋለች። ሩታም ደግሞ ለራሷ መክፈት ጀምራለች። ምክንያቱም እስከ መቼ ድረስ ለሰው ጥገኛ የሆነው ኤፍሬም ከፈተ፣ ሀይሚ ከፈተች፣ እነሱም ግዴታ መክፈት አለባቸው። የራሳቸውን ስራ መስራት አለባቸው። የሚችሉም ሰዎች ናቸው። ወይ እዚህ ጋር እኩል ላይካፈሉ ይችላሉ የዩቲዩብ ገንዘብ ወይ የሆነ በወር የሆነ ነገር የሚሰጣቸው ነገር ሊሆን ይችላል። በዚህም እኔ እንደዛ ብዬ ነው የማስበው። እና በቅርቡ ወይ እነሱም በራሳቸው ቻናል ሊመጡ ፈልገው ሊሆን ይችላል። ያው የፍቅርና የአብርሽ መለያያ እንደዛ ነበረ። ከዛ በፊት ግን በጣም ተሳስታችኋል። እንደዛ ከሆነ ስራችሁ ይበላሽባችኋል። አይታችኋል። ፍቅር እንደዛ ብላ ስለወጣች ብዙ ሰዎች እንዲጠሏት ተደርጋለች። እና እንደዛ ሳይሆን በቃ በስምምነት ለእሷም ከፈትንላት እንደ ልክ እንደ ሀይሚ ከፈትንላት ብላችሁ ብትመጡ ሁሉም እልል ብሎ ይቀበላቸዋል። ሩታም እንደዛው ለእሷም እንደዛ ሳትጣሉ ምንም ሳትሉ ማለት ነው። ግን ቪዲዮአችሁም እንዲቀንስባችሁ view እንዳይቀንስባችሁ ተመልካችም እንዳታጡ እንደዛ ብታደርጉ የተሻለ ነው ብዬ አስባለሁ። ይህቺን ነገር ያዙልኝ ያዙልኝ ማለት ነው። ጠንቋይ ቤት ሄድሽ ወይ እንዳትሉኝ፣ አስተግፊሩላህ አላዚም ምን ደጃፍ ሆኖም አልደርስም አላውቅም። እና ይህችን ነገር ያዙልኝ። ሄሎም በራሷ ቻናል ልትመጣ ነው። እንደገና ደግሞ ሩታም በራሷ ቻናል ልትመጣ ነው። አታስ